It's the world's most well-known secret society. Rich with symbols and ritual, it's the source of legends, parodies.
Who controls the British crown? Who keeps the metric system down? We do. We do.
አሁን በምንኖርበት በእኛ ዘመን የጨለማው ማህበረሰብ አዲሲቷን የዓለም ስርዓት ለመዘርጋት ያለው ተጽዕኖ ለሰው ልጅ ማሰብ ከሚችለው አቅም በላይ ረቂቅና ውስብስብ እየሆነ ነው። ብዙ ጊዜ የፍሪሚሶን አባላት ምልክቶችን ሲያሳዩ እንመለከታለን። ሲምቦሎች ወይም ምልክቶች ከሰው ልጅ ሕይወትና ተፈጥሮ ጋር ያላቸው ትስስር ጥልቅ በመሆኑ እኛ ክርስቲያኖች መስቀልን የእምነታችን መገለጫ ስናደርግ የሚስጥራዊ ማህበረሰብ አባላትም የአማልክቶቻቸውን ምልክቶች ሚስጥራዊ በሆነ መንገድ ሲያሳዩና በድብቅ በዓለም ሕዝብ ውስጥ አጀንዳቸውን ሲያስፋፉ እናያለን። ግን የአውሬው ምልክት ነው ከማለት ውጪ በጥልቀት የእነዚህን ሲምቦሎች አጀንዳ ምን እንደሆነ ለብዙዎቻችን እስካሁን እንቆቅልሽ ሆኖ ቆይቷል። አሁን ደግሞ በጣም የሚያሳዝነው በክርስትና እምነት ውስጥ አጀንዳቸውን በድብቅ በምን ያህል ደረጃ እያስፋፉት እንደሆነና ከክርስትና እምነት መከፋፈል ጀርባ ያለውን የእነሱን ተጽዕኖ አለመረዳታችን ሌላው ለክርስትና እምነት ትልቅ አሳሳቢ ጉዳይ ነው። በአንድ ወቅት የሃይማኖትና የፖለቲካ expert የሆነው ፕሮፌሰር ማቲው ዊልሰን ስለ ሶስተኛ አይን እንዲህ ሲል ተናግሯል። የሶስተኛ አይን የሴራ ንድፈ ሐሳቦች በሚስጥር ምልክቶችና በተደበቁ የእይታ ምልክቶች ላይ ራሳቸውን ያስፋፋሉ። የፕሮቪደንሲ አይን ወይም በሶስት ማዕዘን ውስጥ የተቀመጠ አይን ከእንደዚህ አይነት ሚስጥራዊ ሴራዎች ውስጥ አንድ አካል ነው። ከፍሪሚስነሪ ጋር የተቆራኘ ነገር ግን ከአዋልድ ኢሉሚናቲ ዓለም አቀፍ ጉዳዮችን ለመቆጣጠር ከሚፈልጉ ሚስጥራዊ የላቁ ቡድኖች ጋር የተያያዘ ነው። የፕሮቪደንሲ አይን ለሴራ ጠበብቶች የመብረቅ ዘንግ ነው። ምክንያቱም በግልጽ እይታ በጣም የተደበቀ ነው። ስፍር ቁጥር በሌላቸው አብያተ ክርስቲያናትና የሜሶናዊ ሕንፃዎች ላይ በዓለም አቀፍ ደረጃ መታየት ብቻ ሳይሆን በአሜሪካ የ1 ዶላር ኖት ላይ ይታያል። የዩናይትድ ስቴትስ ታላቁ ማህተምም ሲል ይገልጸዋል። እንዲሁም የሚስጥራዊ ማህበረሰቦች የፕሮቪደንሲ አይንን ሁሉን የሚያይ የእግዚአብሔር አይን ይሉታል። ብዙውን ጊዜ በሶስት ማዕዘን ውስጥ የተዘጋና በብርሃን ወይም በክብር ጨረሮች የተከበበ አይንን የሚያሳይ ምልክት ነው። የሚስጥራዊ ማህበሩ አባላትም ይህን የእግዚአብሔር አይን ለሰው ልጅ የሚያመልክበትን መለኮታዊ ኃይልን ይሰጠናል ብለው ይገልጻሉ። እንዲሁም ሶስተኛ አይናቸውን የመጠቀም አቅም ያላቸው የተባሉ ሰዎች አንዳንድ ጊዜ ነብይና ባለራዕይ በመባል ይታወቃሉ። የጨለማው ማህበረሰብ መልኩን ቀይሮ እንጂ እምነታቸው፣ አማልክቶቻቸው፣ ሚስጥራዊ ስራቸው ከክርስቶስ ልደት በፊት ከግብፅ አማልክቶችና በሜዲትራኒያን ዙሪያ የተነሱ የጣዖት አምልኮ ስራ አስፈጻሚ ወኪሎች መሆናቸውን ለትንሽ ደቂቃዎች በሐሳብ ብዙ ማይሎችን ወደ ግብፅ በመሄድ ከክርስቶስ ልደት ከ4000 ዓመት በፊት በግብፅ ፒራሚዶች፣ ቤተ መቅደሶች፣ የመቃብር ቦታዎችና በሄሮግራፊክስ አንሶላዎች ላይ የተጻፉ ጽሑፎችን ለማየት እንሞክራለን። የግብፅ የፍጥረት አፈ ታሪኮች። ግብጾች ዓለም እንዴት እንደተዘረጋ በርካታ ስሪቶችን ያቀርባሉ። የጥንት ግብፃውያን የህይወት፣ የተፈጥሮ እና የህብረተሰብ መሰረታዊ መርሆችን ዓለማት ሲፈጠሩ በአማልክት ይወሰናሉ ብለው ያምኑ ነበር። የግብፅ የፍጥረት አፈ ታሪክ በፒራሚዶች፣ ቤተ መቅደሶች፣ መቃብሮች እና የፓፒረስ አንሶላዎች ላይ በሚገኙት የሄሮግራፊክ ጽሑፎች ውስጥ በስፋት ተዘግበዋል። እነዚህ ጽሑፎች ምድር ከአቱም ወይም ሬ አምላክ እንዴት እንደተፈጠረች ይገልጻሉ። ምድር አማልክት የሚኖሩባት የሰማይ ዓለም ነጸብራቅና የተቀደሰች መልክዓ ምድር ተደርጋ ታየች። አማልክት በምድር ላይ ሲኖሩ እና በፍትህ መርሆች ላይ የተመሰረቱ መንግስታትን ሲያቋቁሙ የአጽናፈ ሰማይ ፍጥረት ለረዥም ጊዜ ተከስቷል። በስተመጨረሻም አማልክት ምድርን ትተው በሰማይ ዓለም መኖር ሲጀምሩ ፈርዖኖች ምድርን የመግዛትና የአማልክት ስርዓቶችን እስከ ዓለም ፍጻሜ ድረስ የማስጠበቅ ኃላፊነት ተሰጥቷቸዋል። ከሁለተኛው መካከለኛ ጊዜ በፊት በግብጾች የሙታን መጽሐፍ ላይ የተጻፈ የአማልክቶቻቸው ታሪክ። መጀመሪያ ላይ ዓለም ኑን የተባለ ማለቂያ የሌለው ጨለማና አቅጣጫ አልባ ውሃ ታየ። ኑን በአራት ጥንድ ወንድና ሴት አማልክት ተመስሏል። እያንዳንዱ ባልና ሚስት ኑንን ከሚለዩት ከአራቱ መሪዎች አንዱን ይወክላሉ። አቱም የራሱን ስም በመጥራት ራሱን ከኑን ፈጠረ። የአማልክትና የሰዎች ፈጣሪ እንደመሆኑ መጠን በሰማያትና በምድር ላይ ስርዓትን የማምጣት ኃላፊነት ነበረበት። የሰማይና የምድር ጌታ እንደመሆኑ የሕይወት ምልክት የሆነውን የአንክ መስቀልን ተሸክሞ የላይኛውንና የታችኛውን የግብፅን ድርብ ዘውድ ለብሷል። ግብፃውያን ዜፕ ወይም የመጀመሪያ ጊዜ ብለው በሚጠሩበት ሰዓት አቱም ሁለት ዘሮችን ፈጠረ። እነሱም ወንድ ልጁ ሹ ደረቅ አየርን ይወክላል። ሴት ልጁ ቴፍኑት እርጥበት አየርን ትወክላለች። መንትዮቹ የሰው ልጅ ሕልውና ሁለት ዓለም አቀፍ መሪዎችን ያመለክታሉ፣ ሕይወት እና መብት። መንትዮቹ ሰማዩን ከውሃ ለዩት። ጌብ ደረቅ ምድር እና ነት ሰማይ የተባሉ ልጆችን አፈሩ። የጥንቱ ውሃ ሲቀንስ የምድር ክምር ጌብ ታየ። ይህም የፀሐይ አምላክ ሬ እንዲያርፍ የመጀመሪያውን ጠንካራ ደረቅ መሬት አቀረበ። በስርወ መንግስት ዘመን አቱም ሬ በመባል ይታወቅ ነበር። ይህም ማለት የመጀመሪያ ፀሐይ በወጣችበት ወቅት ማለት ነው። ጌብ እና ነት አራት ዘሮችን ወለዱ። ሴት የአመፅ አምላክ፣ ኦሳይረስ የስርዓት አምላክ እና እህቶቻቸው ኔፍቲስ እና ኤሲስ። ይህ አዲሱ ትውልድ ሄሊዮፖሊታን የተባለውን የዘጠኙ አማልክት ቡድን በአቱም ሬ በዋና ፈጣሪ አምላክ የጀመረውን አጠናቀቀ። የፀሐይ አምላክ የሬ አይን። የፀሐይ አምላክ ሬ ምድርን ይገዛ ነበር። ከጊዜ በኋላ ሰዎችና መለኮታዊ ፍጥረታት አብረው ይኖሩ ነበር። ሰዎች የተፈጠሩት ከሬ ወይም ከዊጃት የሙሉነት አይን ነው። ይህ የሆነው አይን ከሬ ተለይቶ መመለስ ሲሳነው ነው። የሬ አይንን ለማምጣት የጨረቃ አምላክ ቶ ተላከ። የተናደደውንም አይን ለማረጋጋት ሬ ዓለምን ሁሉ የሚገዛበት የኦሬስ ምልክት ላይ የሬን አይን አስቀመጠው። ፈርዖኖች የጥበቃ ምልክትና ከፀሐይ አምላክ የተወለዱ መሆናቸውን ለመግለጽ በግንባራቸው ላይ የኦሬስን ምልክት ለብሰው እናያለን። ብዙ እንዳወቃችሁና እንደተማራችሁ ተስፋ አደርጋለሁ። ምን ተሰማችሁ? ሐሳብና አስተያየታችሁን comment ላይ ያሰፈራችሁ ከዚህ በኋላ የምንሰራቸውን አስተማሪ የሆኑ ፕሮግራሞችን ለማግኘት subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ እየጋበዝኩ ለአሁኑ እዚህ ጋር አበቃለሁ። በያለንበት ሰላም ያቆየን።